بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد طه الأمين. السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ኢንሻአላህ ዛሬም በሌላ ደርስ ተገናኝተናል። ኢንሻአላህ ዛሬ የምንተዋወሰው በረመዳን ውስጥ ማድረግ ያለብን ጥሩ ጥሩ ኸይር ነገራቶችን ነው ማለት ነው። አላሁ ተዓላ ምን ይለናል? ወሳሪዑ ኢላ መግፊረቲን ሚን ረቢኩም። በዚህ አያት አላሁ ተዓላ ምን ይለናል? ወደ አላህ ስብሓነ ወተዓላ መግፊራ፣ ወደ አላህ ምህረት ተጣደፉ ወይም ፍጠኑ በማለት አላሁ ተዓላ ያዘናል ማለት ነው። ይህንንስ ምንሰራው የበለጠ በረመዳን ምንሰራው ይሆናል ማለት ነው። ምክንያቱም አላሁ ተዓላ በረመዳን በጣም በርካታ ሰዎችን ከጀሃነም ነፃ የሚያወጣበት ነው። እንዲሁም በርካታ ሰዎች የአላህን ምህረት የሚያገኙበት፣ የአላህ ራህመት የሚገኝበት ነው እና ረመዳን በጣም ሰርተን የምንጠቀምበት ወር ነው መሆን ያለበት ማለት ነው። ለዚህም አላሁ ተዓላ ምን ይለናል? ወፍዓሉል ኸይራት፣ ብዙ ኸይራትን ስሩ በተገኘው አጋጣሚ ማለት ነው። በሁሉም አጋጣሚ ላይ ኸይራቶቻችንን መስራት ይኖርብናል ማለት ነው። ስለዚህ ረመዳን ምን ይፈልጋል? ሰብር ይፈልጋል፣ ትዕግስት ይፈልጋል ማለት ነው። ብዙ ወደ ሐራም የሚገፋፉ ነገሮች ሊያጋጥመን ይችላል። ሰብር ይፈልጋል። አላህን ፈርተን ለአላህ ስንል ከሐራም ነገሮች መቆጠብ ይኖርብናል። ሐታ ኸይርን ለመስራትም እንደዛው ሰብር ይፈልጋል። ሰብር አድርገን ያንን ኸይር ነገራቶች ራሳችንን በማስገደድ በጣም በጣት የሚቆጠሩ ቀናቶች ስለሆኑ መጠቀም አለብኝ ብሎ አንድ ሰው በረመዳን መስራት ይኖርበታል ማለት ነው። ስለዚህ ምን አሉ ነቢያችን ዓለይሂ ሰላቱ ወሰላም? አስያሙ ጁነቱን፣ ጾም እኮ እናንተን የሚጠብቃችሁ ነው፣ ከአደጋ የሚጠብቃችሁ ነው ብለዋል። ፈኢዛ ካነ የውሙ ሶውሚ አሐዲኩም አሉ፣ አንዳችሁ ጾመኛ በሆናችሁበት ሰዓት ፈላ የርፉት፣ ኃጢአት አትስሩ አሉ። ወላ የጅሀል ወኢን እምሩእን ቃተለሁ አው ሻተመሁ ፈልየቁል ኢኒ ሳኢም ኢኒ ሳኢም አሉ ዓለይሂ ሰላቱ ወሰላም። አጋጣሚ ሆኖ አንድ ሰው ቢሳደባችሁ ወይም ሊደባደባችሁ ቢመጣ እናንተ ግን እኔ ጾመኛ ነኝ፣ እኔ ጾመኛ ነኝ ብላችሁ አላህን በመፍራት ያንን ነገር ለአላህ ብላችሁ ይቅር ብላችሁት ያንን ነገር ተዉት አሉ ዓለይሂ ሰላቱ ወሰላም። ከብዙ ነገር የምትጠብቅናት ማለት ነው። ረመዳን ማለት ከብዙ ኃጢአት የሚጠብቀን ነው። ከብዙ ወንጀል የምንጠበቅበት ነው። ኸይራትን ልክ እንደ ጎርፍ የምናገኝበት ወይም እንደ ዝናብ ኸይራት የሚዘንብበት ነው ማለት ነው። ያንን አንድ ሰው ፈጢን ሆኖ መጠቀም ይኖርበታል ማለት ነው። ከነሱ ውስጥ ምን አሉ ዓለይሂ ሰላቱ ወሰላም? አንድ ሰው ጾመኛ በሆነበት ሰዓት ላይ ጾሙን በፍጥነት እንዲያፈጥር፣ ማለትም መግሪብ ልክ እንደገባ፣ ፀሐይ በምዕራብ በኩል ልክ ከጠለቀች በኋላ መግሪብ መግባቱን ካረጋገጠ በኋላ ምን ያደርጋሉ ዓለይሂ ሰላቱ ወሰላም? ወዲያውኑ ያፍጥር። አሁን እፈጥራለሁ፣ አሁን እፈጥራለሁ እያለን ማዘግየት አይደለም። ምክንያቱም ያ ነገር ትልቅ ኸይር ያለበት ነው። ብዙን ጊዜ ይሄ ነገር፣ ይህ ኸይር የሚያመልጣቸው ሴቶች ናቸው። ሱብሓነላህ። ምክንያቱም ኺድማ ላይ ነው ያሉት። ኺድማ ጥሩ ሆኖ ሳለ ግንስ ኸይራቶቻችን ላይ ጉድለት በማያመጣ ሁኔታ ነው ኺድማችን መሆን ያለበት። ኩሽና ውስጥ እየተንደፋደፍን ነው ብዙን ጊዜ ረመዳን የምናሳልፈው። አንዳንዱ እንዳውም የሶላት ጊዜ ሁላ እያለፈበት ብዙ ኸይራት ሳይሰሩ ነው ጊዜው የሚያልፍባቸው። ሱብሓነላህ። ሴቶች እዚህ ጋር ጠንቀቅ ማለት አለብን። ምክንያቱም አላሁ ተዓላ አያመን ማዕዱዳት ብሏል። በጣት የሚቆጠሩ ቀናቶች ናቸው፣ መጠቀም አለብን ማለት ነው። እና መግሪብ አካባቢ ሴቶች ያው ቤት ውስጥ ኺድማው ላይ ስላሉ ያ የአፍጢር ሰዓት ወይም የሚፈጥሩበት ሰዓት ይዘገይባቸውና እቺ ኸይር ታመልጣቸዋለች። ስለዚህ እዚህ ጋም ልብ ማለት አለብን ሴቶች፣ ጠንክረን በኸይር ነገራቶች ላይ መስራት ይኖርብናል ማለት ነው። ምክንያቱም ረመዳን የተነዑም ወር አይደለም። ያኔ በአዱኛ መሽጉል ሆነን ራሳችን የምንረሳበት ጊዜ አይደለም። ነገ እኮ ስንቅ፣ ብዙ ስንቅ ያስፈልገናል ለአኺራ ማለት ነው። አላሁ ተዓላ ለዚህ እኮ ነው በመሀሉ ሌይለቱል ቀድርን ያስቀመጠልን፣ የእድሜያችን ማካካሻን ያቺ ሚስጥራዊ የሆነች ሌሊት፣ ከ1000 ወር ከምንሰራው ኸይር የምትበልጠዋን ሌሊት በውስጡ ያስቀመጠልን እንድንሰራበት ነው። ስለዚህ ሴቶች እዚህ ጋር ጠንቀቅ ማለት አለብን። ኸይራ ስራዎቻችንን አብዝተን መስራት ይኖርብናል ማለት ነው። እና እቺ ወር ላይ ስናፈጥር ምንድነው? በጊዜ ነው የምናፈጥረው። ስናፈጥር ካፈጠረን በኋላ ምንድነው የምንለው? اللهم لك صمت وعلى رزقك أفطرت እንላለን ማለት ነው። ብዙን ጊዜ ሰዎች ሲያፈጥሩ ሳያፈጥሩ በፊት ነው፣ ባለማወቅ ሳያፈጥሩ በፊት እቺን ዱዓ ይላሉ። ግን መሆን ያለበት ከአፈጠርን በኋላ ነው። ምክንያቱም ምንድን ነው የምንለው? اللهم لك صمت وعلى رزقك أفطرت ነው የምንለው። በአንተ ርዝቅ አፍጥር ያለው ነው የምንለው። ገና ሳናፈጥር እንዴት ብለን አፍጥር ያለው ላለው? ስለዚህ ካፈጠርን በኋላ ነው እቺን ዱዓ የምናደርጋት፣ በአንተ ርዝቅ አፍጥር ያለው ብለን አላህን እናመሰግናለን ማለት ነው። የዛሬው ደርሳችን እዚህ ላይ ያጠናቀናል። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።